እግዚአብሔር አምላካችን የተመሰገነ ይሁን። እስቲ አጠገባችሁ ያለውን ሰው እግዚአብሔር ብርሃን ነው በሉት። እስቲ እግዚአብሔር ብርሃን ነው። አሜን። እግዚአብሔር ብርሃን ነው። በጨለማችን ላይ እግዚአብሔር ብርሃን ነው። መጽሐፍ ቅዱስ ገና ምዕራፍ 1 ዘፍጥረት ሲጀምር ምን ይላል? ምድርም ባዶ ነበረች ይላል፣ ወይም ቅርጽ የላትም አልነበራትም ይላል የአዲሱ ትርጉም። እንደገና እንግሊዝኛው formless ይላል። ከዛ እንደገና ደግሞ በጨለማም በጥልቁ ውስጥ ነበር ይላል። ከዛ በኋላ ወረድ ብላችሁ ስትመለከቱ እግዚአብሔር ምን ይሁን አለ? ብርሃን ይሁን አለ። ስለዚህ ጨለማው ለብርሃኑ ውበት ነው። አሜን። ጨለማው ለብርሃኑ ውበት ነው። እዚህ ጋር ለምሳሌ አሁን ብርሃን በሆነበት ሰዓት ድሮ ባትሪ የሚባል ነበር ሀገር ቤት ታስታውሱ እንደሆነ፣ ፀሐይ ያለ ብርሃን እንደዚህ ባትሪ ቢበራ የባትሪው ምንነት ይታወቃል። ጨለማስ ቢሆን የባትሪው ውበት ይታያል። አሜን። ስለዚህ አንዳንድ ጊዜ መጽሐፍ ቅዱስ ስናነብ እንዲህም ነው የምናነበው። አንዳንድ ጊዜ ደግሞ መለስም እያለ ማንበብ አለብን። እግዚአብሔር ብርሃን ይሁን አለ ጨለማው ስለነበረ። ስለዚህ ጨለማው አስቀድሞ የተጠቀሰው ብርሃኑ መምጣት ስለነበረበት ነው። አሜን። በምንም ነገር ውስጥ ብንሆን፣ በምንም አይነት በህይወታችን ውስጥ ምንም አይነት የጨለማ ቁራጭ ቢኖር እግዚአብሔር ብርሃኑን ያበራበታል። አሜን። እግዚአብሔር ብርሃኑን ያበራበታል። ስለዚህ ከኛ የሚጠበቀው ምንድን ነው? መሄድ ነው። በቃ እግዚአብሔር ያበራዋል። ጨለማ ውስጥ ብትቀመጡ፣ ለምሳሌ ሜዳ ላይ ጨለማ በሆነበት ቦታ አገር ቤት ብትቆሙ ልክ እንደቆማችሁ ጨለማ የወረሳችሁ ነው የሚመስላችሁ። መፍትሄው ግን ምንድን ነው? መሄድ። ስትሄዱ ውጋጋኑ እየታየ ይመጣል። ወይም ደግሞ ብርድ ቦታ ላይ አሁን ብትቆሙ፣ ባስ ላይ ዝም ብላችሁ ብትቆሙና ዝም ብላችሁ ብትሄዱ የትኛው ላይ ነው ብርድ የሚበርዳችሁ? ብትቆሙ ነው አይደለም እንዴ? ስለዚህ መሄድ ነው። እንሄዳለን። እግዚአብሔር ብርሃን ነው። በጨለማችን ላይ ብርሃን ያበራል እግዚአብሔር። እናውጃለን። አውጀን ነው የምንጀምረው። አሜን። እግዚአብሔር ብርሃን ነው። ሃሌሉያ። ክብር ለጌታ ይሁን። ስለነበረ ድንቅ ጊዜ ጌታን በጣም አድርጌ አመሰግነዋለሁ። በእውነት እግዚአብሔር አምላክ ይባርካችሁ። እኔ በጣም ነው የምባረከው። በጣም በጣም ነው የተባረኩት እና ነፍስም አልቀረረኝም በነበረው አምልኮ። ጌታ የተመሰገነ ይሁን። የአምልኮ ቲማችንን ጌታ እየባረከልን ስለሆነ ምሕረቱ ስለበዛልን ጌታ እናመሰግነዋለን። አሜን። እግዚአብሔር መሐሪ ነው፣ እንደኛ አይደለም። አሜን። እግዚአብሔር መሐሪ ነው። ክብር ለጌታ ይሁን። እስቲ መጽሐፍ ቅዱሳችን እናውጣና አንድ ቃል ተናግረን ከመጽሐፍ ቅዱስ ከዛ በኋላ ወደ እግዚአብሔር ጸሎት እንጸልያለን። ክብር ለኢየሱስ ይሁን። ማቴዎስ ወንጌል ምዕራፍ 13 ቁጥር 31 32 ያለው እናነባለን። ኢየሱስ ጌታ ነው። እንደዚህ ይላል። ሌላ ምሳሌ አቀረበላቸው። ጌታ ነው። እንዲህም አለ፣ መንግስተ ሰማያት ይልና በሉቃስና በማርቆስ ደግሞ ያለው የእግዚአብሔር መንግስት ይለዋል። ያንን መንግስተ ሰማያት ወይም የእግዚአብሔር መንግስት ሰው ወስዶ በእርሻው የዘራትን የሰናፍጭ ቅንጣት ወይም አዲስ ትርጉም ዘር ይለዋል። የሰናፍጭ ዘር ወይም mustard seed የሚባለው ትመስላለች። እርሷም ከዘር ሁሉ ታንሳለች። በአደገች ጊዜ ግን ከአታክልቶች ትበልጣለች። የሰማይም ወፎች መጥተው በቅርንጫፏ እስኪሰፍሩ ድረስ ዛፍ ትሆናለች። ኢየሱስ ጌታ ነው። ያቺ ዘር ለወፎች ማረፊያ እስከምትሆን ድረስ ዛፍ ትሆናለች። ክብር ለጌታ ይሁን። ዛሬ የምነጋገርበት ርዕስ እግዚአብሔር በጥቂት ነገር ብዙ ፍሬ ይሰጣል ነው የሚለው። ሃሌሉያ! ክብር ለጌታ ይሁን። እስቲ እግዚአብሔር በቃሉ እንዲያስተምረን መንፈሱን እንዲሰጠን እንጸልያለን። ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እንባርክሃለን። እግዚአብሔር ሆይ ከፍ ከፍ እናደርግሃለን። ስምህ የተባረከ ይሁን። እግዚአብሔር ሆይ እንደኛ የታደለ ማን አለ? ጌታ ሆይ፣ ጌታ ሆይ፣ አንተን የሚፈልግ ልብ፣ አንተን የሚሻ ልብ እንደሰጠኸው እንደ እግዚአብሔር ሕዝብ የተባረከ ማን አለ? ጌታ ሆይ፣ በዚህ ምድር ላይ እግዚአብሔር ሆይ ብዙ ልብን የሚያዋልሉ ነገሮች አሉ። እግዚአብሔር አምላካችንና አባታችን ሆይ፣ ከዛ ሁሉ ግን ጌታ ሆይ ተናጥቀህን ጌታ ሆይ አንተን እንድንፈልግ፣ አንተን እንድንሻ፣ ወደ አንተ እግር ስር እንድንመጣ እግዚአብሔር ሆይ ስለፈቀድክ እግዚአብሔር ሆይ በእውነት እጅግ አድርገን እናመሰግናለን። ስምህ የተመሰገነ ይሁን።
ስምህ የተባረከ ይሁን። የጠራን መንፈስህ የተመሰገነ ይሁን። እግዚአብሔር ሆይ ተመስገን፣ ተመስገን። እግዚአብሔር ሆይ ለአንተ ያለን እኛ ምስጋና ብቻ ነው። እግዚአብሔር ሆይ አቅማችን እግዚአብሔር ሆይ በፈቀደው መጠን ሁሉ ጌታ ሆይ እስትንፋሳችን ጌታ ሆይ እስካለ ድረስ እናመሰግንሃለን። ተመስገን እንልሃለን፣ እንባርክሃለን፣ እንሰግድልሃለን። ጌታ ሆይ ከፍ ከፍ እናደርግሃለን። እግዚአብሔር ሆይ ስምህ የተባረከ ይሁን። ስለነበረን ጊዜ ሁሉ እግዚአብሔር አምላክና አባት ሆይ ተመስገን። ስለሰጠን የ worship ጊዜ ተመስገን። እግዚአብሔር ሆይ ስለነበረው ነገር ሁሉ ተመስገን። እግዚአብሔር ሆይ አሁንም ደግሞ ከቃል ደግሞ ልንካፈል ጌታ ሆይ ደግሞ አለን በፊትህ። እግዚአብሔር ሆይ ለዛ ለብላቴና የአምስት እንጀራና ሁለት ዓሣ ይዞ የቆመውን ብላቴና ከሱ ተቀብለህ 5000 የመገብክ አምላክ፣ እኔ ደግሞ ጌታ ሆይ ዛሬ የሰጠኸኝን ጌታ ሆይ ይዤ ጌታ ሆይ በሕዝብ ፊት ቀርቤያለሁ። እግዚአብሔር አንተ ከፋፍለህ በእያንዳንዳቸው ጌታ ሆይ ሕይወት ውስጥ ጌታ ሆይ እንዲገባ አድርገህ ጌታ መንፈስ ቅዱስ እንድትሰጣቸው ለምንሃለሁ። እግዚአብሔር ሆይ እያንዳንዷ ቃል ጌታ ሆይ ዝም ብላ የምትወድቅ አትሁን ጌታ ሆይ። ሰውን ጌታ ሆይ ሄዳ impact የምታደርግ ትሁን ጌታ ሆይ። ሕይወትን የሚለውጥ ይሁን ጌታ ሆይ። ስንመጣ እግዚአብሔር ሆይ እንደነበረው ሳይሆን ጌታ ሆይ ተለውጠን የምንወጣበት ጊዜ ስጠን። እግዚአብሔር ሆይ በመንፈስ ጌታ ሆይ ባርከን። ይህን ጉባኤ ሙሉ በሙሉ ጌታ ሆይ ለአንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። ለመንደርደሪያ አንዳንድ ነገሮች እንነጋገርና ከዛ በኋላ እዚች ነገር ላይ እናተኩራለን። ያው እንዳልኳችሁ ርዕስ መጽሐፍ የምትጽፉ ካላችሁ ጌታ በጥቂት ነገር ብዙ ፍሬ ይሰጣል በሚለው ነገር ላይ ነው የምናገር። ይሄ የጌታ አሰራር ነው፣ ፎርሙላው ነው። እንደው declare ነው የምናደርገው እንጂ አዲስ መገለጥ አይደለም። ጌታ ሁልጊዜ በትንሽ ነገር ባርኮ ብዙ ነገር ይሰጣል። ኢየሱስ ጌታ ነው። ይሄ ቃል ከማቴዎስ ወንጌል ላይ ያነበብነው። ነገር ግን በሉቃስ ወንጌል ምዕራፍ 13 ከቁጥር 18 እስከ 21ም እንደዚሁ ተጽፏል። በማርቆስ ወንጌል ምዕራፍ 4 ከ30 እስከ 32ም እንደዚሁ ተጽፏል። ይሄው ነገር ማለት ነው። እነዚህ ሶስቱ ወንጌሎች ማቴዎስ፣ ማርቆስና ሉቃስ Synoptic Gospels ይባላሉ። Synoptic Gospels ወይም ደግሞ በአማርኛው ምስስለ ወንጌላት ይባላሉ። እና ተመሳሳይ ነገሮች ነው ያላቸው። ማለት በተለያየ መልክ፣ በተለያየ ዓላማ፣ የተለያየ background ያላቸው ሰዎች ናቸው የጻፉት። ነገር ግን ብዙ የሚያመሳስላቸው ነገር አለ። ስለዚህ ይሄ ቃል እነዚህ ሰዎች መንፈስ ቅዱስ ነድቷቸው በመንፈስ ቅዱስ መነዳት ሲጽፉት፣ ሁሉም ሲጽፉት አንድ ነገር ተደጋግሞ መጽሐፍ ቅዱስ ላይ ሲጻፍ ዓላማ አለው፣ ዓላማ አለው። Stress መደረግ ያለበት ነገር ስለሆነ ነው። እና ሉቃስ በራሱ ዓላማ በራሱ background እንዲህ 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 ብሎ ይጽፋል። ከዛ በኋላ ማርቆስ ነው መጀመሪያ፣ ከማርቆስ ነው ሁሉም የተቀዱት ነው የሚባለው ሶስቱ ማለት ነው። እና ሉቃስ እንደዛ ብሎ ሲጽፍ በመካከል ላይ no እንዲህ ነገር አለ ይችንም ጻፍ ብሎ መንፈስ ቅዱስ ሲያዘው፣ ማርቆስም ደግሞ በራሱ ደግሞ ዓላማ ሲጽፍ ደግሞ እንዲህ እንዲህ ብሎ ሲጽፍ ይችን ነገር መጠቀስ አለባት ብሎ መንፈስ ቅዱስ ሲያሳስበው፣ ማቴዎስንም ሲያሳስበው እግዚአብሔር በዚህ ነገር ብዙ ሊሰጠን የፈለገው ነገር አለ ማለት ነው። አሜን። እግዚአብሔር ሊሰጠን የፈለገ ነገር አለ ማለት ነው። ስለዚህ በትኩረት ልናየው የሚገባ ቃል ነው። እነዚህ ሶስቱ Synoptic Gospels ወይም ደግሞ ምስስለ ወንጌላት የሚባሉት፣ እንደገና ደግሞ ዮሐንስ ወንጌል ደግሞ አለ አራተኛ። ለምን አንዱ አይበቃም ወይ ልንል እንችላለን። ተመሳሳይ ነገር ነው። More or less የሚናገሩት ተመሳሳይ ነገር ነው። ግን ምን አለ መሰላችሁ፣ ለምሳሌ አሁን ውጪ አንድ incident ቢፈጠር፣ የሆነ incident ቢፈጠር እና የተወሰነ ሰዎች ብንሄድ፣ አሁን እዚህ ተመልሰን ስንመጣ ያንን ነገር በተለያየ አገላለጽ ነው አይደል የምንገልጸው? ነው አይደል? በተለያየ አገላለጽ ነው የምንገልጸው። አንዱ ይነሳና ውጭ የነበረው ያየው ነገር በራሱ angle በዚህ መልክ በዚያ መልክ ሲገልጽ እንመለከታለን። ሌላው ደግሞ በዚህ መልክ በዚያ መልክ እንደ background ኣቸው፣ እንዳላቸው background እና target እንደሚያደርጉት audience target ለማድረግ ወይም ደግሞ እንግዲህ at the end of the day ከዚህ ሁሉ የመንፈስ ቅዱስ ነው የሚነዳቸው። ግን እነዚህ ሰዎች target የሚያደርጉት audience አለ ወይም ደግሞ ዓላማ አለ፣ ዓላማ አለ። ስለዚህ ለምሳሌ አሁን እነሱ ሶስቱ በኢየሱስ ክርስቶስ በትውልዱ፣ በአመጣጡ፣ በስራው ላይ፣ በተአምራቱ ላይ ሲያተኩሩ ታያላችሁ። ሲጀምሩ ገና እገሌ እገሌን ቢወልድ፣ እገሌ እገሌን ቢወልድ፣ እገሌ እገሌን ቢወልድ፣ መጨረሻ ላይ ማርያም እጮኛ የነበረውን ዮሴፍን ወለደ። እንደዚህ ማርያም ደግሞ በድንግልና ኢየሱስ የሚባለው ወለደች ይላል አንዱ።
ወይም ደግሞ ሌላው ይላል። ዮሐንስ ደግሞ more ወደ መለኮታዊው ነገር ላይ ነው የሚያተኩረው። ገና ሲጀምር ምን ብሎ ይጀምራል? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ይጀምራል። ስለዚህ በተለያየ መልክ ጌታችን ሊናገረን ስለፈለገ በተለያየ ባክግራውንድ ያላቸውን ሰዎች፣ ሉቃስ ሐኪም ነው። ማርቆስ ደግሞ ከጴጥሮስ ጋር ብዙ ጊዜ ያሳለፈ ሰው ነው። ማቴዎስ ደግሞ taxman የነበረ፣ ቀራጭ የነበረ ሰው ነው። የራሳቸው ባክግራውንድ አላቸው። ስለዚህ ከባክግራውንዳቸው ተነስተው ነው ይህንን ነገር የሚነግሩ እና ግልጽ ለማድረግ ያክል ነው እና ኢየሱስ ክርስቶስ ጌታ ነው። በዚህ ላይ ለምሳሌ የሉቃስን ወንጌል አሁን ብንመለከት፣ የሉቃስን ወንጌል ስንመለከት አሁን ሐኪምነቱን የሚገልጹ ነገሮች አሉ። እዛ ላይ እጁ አበጠ፣ ያቺ ፊኛቷ ስትነድፈው እጁ አበጠ፣ እንደዚህ የሚል ነገር አለ። ይሄኛው ደግሞ ማቴዎስ ደግሞ target የሚያደርገው አይሁዳውያንን ነው። ቀራጭ የነበረ፣ የሮማውያን ቀራጮች ደግሞ በአይሁዳን ዘንድ በጣም የማይወደዱ የነበሩ፣ ምናልባት ለመካስም ሊሆን ይችላል ብዬ ገመትኩ በግሌ፣ እነሱን target ያደረገ ነገር እንደጻፈ እንመለከታለን። ስለዚህ ስለ ጌታችን ኢየሱስ ክርስቶስ ብዙ ተጽፎ ነበር፣ በጊዜው ብዙ ተጽፎ ነበር። ብዙ ስለተጻፈ እንዲያውም ሉቃስ ምን ብሎ ይጀምራል? ለቴዎፍሎስ ለተባለው ሰው፣ አስተማሪው ነው ይባላል፣ ወይም ደግሞ ትምህርቱ ፈንድ ያደረገው ነው ይባላል። እንደዚህ የተባለ የተለያየ ነገር ይነገራል። እንዲህ ብሎ ጻፈለት። የከበረ ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየ። ብዙ ተጽፏል። ብዙ በእኛ ዘንድ ስለተፈጸመው ነገር ድንቅ ነገር ተፈጥሯል። በእነሱ ዘመን በኢየሱስ በኩል ድንቅ ነገር ተፈጽሞ ነበር። ስለዚህ ብዙ ሰዎች ጻፉ። ይሄ ሰው እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ አምላክ ነው እሱ፣ የእግዚአብሔር ልጅ ነው፣ አይደለም፣ እንደዚህ የተባለ ብዙ ተጻፈ። እኔ ትክክለኛውን እጽፍልሃለሁ ብሎ ለቴዎፍሎስ ጻፈው። ከዘመናት በኋላ ደግሞ ወይም ከጊዜያት በኋላ ደግሞ የቤተ ክርስቲያን መሪዎች፣ አባቶች መለኮታዊ ስልጣን ያላቸውን በመጽሐፍ ቅዱስ ላይ divine authority ያላቸውን እንዳስቀመጡልን እንመለከታለን። ጠበብ አድርገን ስንመጣ፣ ወደ ማቴዎስ ወንጌል ስንመጣ፣ ማቴዎስ እንዳልኳችሁ target የሚያደርገው አይሁዳውያንን ነው። ለአይሁዳውያን ነው። Target audience ኡ ለአይሁዳውያን ነው። እንደገና ደግሞ ከዛ ውስጥ ደግሞ በተለይ የሚሄድበት approach ድሮ የነበረው በብሉይ ኪዳን የነበረው ትንቢት ሁሉ እኮ ይኸውላችሁ እየተፈጸመ ነው እያለ ነው ሲያስረዳ የምትመለከቱት። አንድ ነገር ይናገርና እንዲህ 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 ተብሎ እንደተጻፈው፣ እንዲህ እንዲህ ተብሎ እንደተጻፈው ያመጣና ከኢሳይያስ ሊሆን ይችላል፣ ከዘዳግም ሊሆን ይችላል፣ ከኦሪት መጽሐፍት ሊሆን ይችላል። ያመጣና እንዲህ እንዲህ ተብሎ እንደተጻፈው እያለ ሲናገር እንመለከታለን። ማቴዎስ የዛ አይነት approach ነበረው። Target audience ኡ ወይም ተደራሲያኑ የሚባሉት አይሁዶች ነበሩ። እንደገና ደግሞ አካሄዱ ደግሞ የድሮ ሲተነበይ የነበረው ፍጻሜ እንደሆነ ኢየሱስ ክርስቶስ ሲናገር እንመለከታለን። ሌላው አሁንም ለመንደርደሪያ ያህል እነዚህ Synoptic Gospels ወይም ምስስለ ወንጌላት የሚባሉት ምሳሌዎችን ይጠቀማሉ። በዛ ውስጥ ጌታችን ኢየሱስ ክርስቶስ parables የሚሏቸው፣ parables ያካሄዳቸው፣ ያካሄዱ፣ ያገላለጹ ጌታችን ኢየሱስ ክርስቶስ አንዱ ትልቁ መንገድ parables ወይም ምሳሌዎች ናቸው። እንደዚህ ይላል። ጌታችን ብዙ ነገር ካስረዳቸው በኋላ አብረው የነበሩትን በማርቆስ ምዕራፍ 4 ቁጥር 33 እስከ 35 ላይ መስማትም ወይም መረዳት በሚችሉበት መጠን እነዚህን በሚመስል በብዙ ምሳሌ ቃሉን ይነግራቸው ነበር። ያለ ምሳሌ ግን አልነገራቸውም። በምሳሌ ነበር ጌታችን የሚያስረዳው። Parables፣ parables። እዚሁ ደግሞ ማቴዎስ ላይ ወረድ ብለን ስንመለከት ኢየሱስ ለሕዝቡ ይህን ሁሉ በምሳሌ ተናገረ፣ ምሳሌም ሳይጠቀም የነገራቸው አንድም ነገር አልነበረም። በዚህም በነቢዩ እንዲህ ተብሎ የተነገረው ተፈጸመ። አፌን በምሳሌ እከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወረውንም እናገራለሁ እያለ ሲናገር ነበር። ጌታችን approach አካሄዱ ብዙ ምሳሌዎችን ወይም parables በመጠቀም ነበር። በዚህ በምዕራፍ 13 ራሱ ዛሬ በመነሻ ነጥባችን ወይም ጥቅሳችን በሆነው ላይ ሰባት parables፣ በአንድ ምዕራፍ ውስጥ ሰባት ምሳሌዎችን ተጠቅሟል። አሁን አንዱ ለምሳሌ የሰናፍጯ ዘር አንዱ ከሰባት ውስጥ አንዱ ምሳሌ ነው። በ Synoptics ወንጌል ውስጥ፣ በምስስለ ወንጌላት ውስጥ በሉቃስ ወንጌል 24 Parables አሉ። የሉቃስ ወንጌል ራሱ 24 ነው አለ ምዕራፉ፣ 24 ነው፣ 24 ምዕራፍ ነው። እና ከዛ ውስጥ 24 parables ነበሩ። ከዛ ውስጥ 18ቱ በዚህ ወንጌል ብቻ የሚገኙ ናቸው። በማርቆስ ወንጌል ስምንት ምሳሌዎች ተጽፈዋል። ከዚህ ውስጥ ሁለቱ በዚህ ወንጌል ብቻ uniquely የሚገኙ ናቸው። በማቴዎስ ወንጌል ደግሞ 23 ምሳሌዎች ተጽፈዋል። ከዚህም ውስጥ 11ዱ በዚህ ወንጌል ውስጥ ብቻ ይገኛሉ። ስለዚህ ኢየሱስ ሲያስረዳ በ theory ብቻ አይደለም። ይሄን ነገር ያለ ምክንያት አላመጣሁትም። እኛም ወንጌልን ስናስረዳ በሚገባው፣ ሰው ሊረዳ በሚችለው መልክ ማስረዳት አለብን። አሜን። በሚገባው መልክ ለወጣቶች የሚነገር አለ፣ ለ adult ኦች የሚነገር አለ፣ በጋራ የሚነገር አለ። እውነት ነው። እንደገና ደግሞ ለብቻቸው ወጣቶች understand ሊያደርጉን በሚችሉ መልክ እናገራለን። Adult ኦች understand ሊያደርጉን በሚችሉ መልክ እናገራለን። ሴቶች understand የሚያደርጉት አለ፣ ወንዶች understand የሚያደርጉት አለ። ይሄ የእግዚአብሔር ውበት ነው፣ የአፈጣጠር ውበት ነው። ሴቶችን ሴቶች ይረዷቸዋል፣ እህቶችን እህቶች ይረዷቸዋል። Understand emotionally በምን ውስጥ እንደሚያልፉ ይረዷቸዋል። እኔ አንድ ወጣት በምን ውስጥ እንደሚያልፍ ቢነግረኝ ወዲያው ነው የሚገባኝ፣ ያለፍኩበት ስለሆነ ማለት ነው። ስለዚህ በምሳሌ በ parables ማስረዳት አለብን። እንደ አካባቢ፣ እንደ culture ማስረዳት አለብን። እንደ ዘመኑ ማስረዳት አለብን። የድሮ ዘመንን እየጠቀስን አሁን ምንለው አዲሱ ትውልድ ወንጌልን ሊሰማን አይችልም። ስለዚህ parables ን መጠቀም አለብን። ጌታ ያስተማረን ያንን ነው። ወደ ጥቅሳችን ስንመጣ ይቺ የሰናፍጭ ዘር ስለ እግዚአብሔር መንግስት ነው። ስለ እግዚአብሔር መንግስት ነው። ምን እንደሆነ የእግዚአብሔር መንግስት ለማስረዳት የተጻፈ ነው። ሰናፍጭ ጌታችን ኢየሱስ ክርስቶስ በሌላም ቦታ በዚሁ በወንጌል መጽሐፍት ውስጥ በሌላም ቦታ የትንሽ ነገር ወይም አቅም የሌላት ነገር የእሷ ምሳሌ እያደረገ ይጠቀምባታል። ለምሳሌ በሉቃስ 17 ቁጥር 6 ላይ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ሾላ ተነቅለህ ወደ ባህር ተተከል ብትሉት ይታዘዝላችሁ ነበር። የትንሽ ነገር መለኪያ። አሁን ዛሬ ሰናፍጭ ብትሉት ለንደን የተወለደ አበሻ አይገባውም። ሰናፍጭ እንደሚመስለኝ ፌጦ መሰለኝ። እኔም ራሴ በደንብ አላውቀውም። ፌጦ መሰለኝ። እኔም አላውቀውም በደንብ፣ ይቅርታ። እንግዲህ እኔ ያላወቅኩት፣ እኔ ካደግኩ በኋላ ያላወቅኩት፣ አሁን ወጣቱን ብትነግሩት ዛሬ ኢምንት ወይም element ልትሉ ትችላላችሁ። ስለዚህ በዚህ ላይ የምንረዳው ሰናፍጭ የትንሽ ነገር ወይም የጥቂት ነገር ምንጭ፣ mustard ነው የሚለው፣ mustard ነው የሚለው። ስለዚህ ምንድን ነው ጌታችን እዚህ ላይ ለማስረዳት የፈለገው? መነሻዋ ትንሽ ብትመስልም፣ መነሻዋ ትንሽ ብትመስልም እያደገችና እየሰፋች በዓለም መጨረሻ ዛሬ ባለንበት ለብዙዎች መጠለያ ትሆናለች። የእግዚአብሔር መንግስት ለብዙዎች መጠለያ ትሆናለች እያለ ነው ጌታ እየተናገረ ያለው። ደግሞ እየሆነ ነው አይደለም? እየተፈጸመ ነው። ያው ልንጠለል እኮ ነው የምንመጣው አይደል? ቤተ ክርስቲያን ከዚህ ዓለም ክፋት ልንጠለል ነው። ያቺ ትንሽ የነበረች ነገር ነው ጎልታ ዛሬ እግዚአብሔር መንግስት መጠለያ ነው። ጌታችን ኢየሱስ ክርስቶስ እያስረዳ ያለው ስለዛች ጉዳይ ነው። ኢየሱስ ጌታ ነው። እንግዲህ የእግዚአብሔር መንግስት ምንድን ነው ስንል፣ የእግዚአብሔር መንግስት ምንድን ነው ስንል ብዙ ነገር ራሱን የቻለ ትምህርት ነው። ግን ጌታችን ኢየሱስ ክርስቶስ አንድ ቦታ ላይ ይህን ነገር ያስረዳል። በሉቃስ ወንጌል ምዕራፍ 17 ቁጥር 20 እስከ 21፣ ፈሪሳውያንም የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት መልሶ በመካከላችሁ ናትና እያለ ሲናገር እንመለከታለን። ስለዚህ የጌታ መንፈስ ባለበት፣ ጌታ ባለበት፣ ኢየሱስ ክርስቶስ ባለበት ሁሉ የእግዚአብሔር መንግስት ይነስም ይብዛም አለ ማለት ነው። አይደለም? አለ ማለት ነው። በአንድም መልክ ይሁን በሌላ መልክ አለ ማለት ነው። ለዚህ ነው ዛሬ በምናደርጋት ነው የእግዚአብሔር መንግስት practice እናደርግ ነው መገለጥ የሚመጣው፣ ህብረት፣ ፍቅር የሚመጣው የእግዚአብሔር መንግስት በቀብድ ደረጃ ተሰጥቶናል። ስለዚህ ያ እየሰፋና እያደገ መሄድ እንዳለበት ነው መልእክቱ የሚያሳየው። እንግዲህ የመንደርደሪያ ይሄን ያህል ከተነሳን፣ ከተነጋገርን፣ ፍሬያማነት ምንድን ነው የሚለው ላይ ወደሚለው እንሂድ። ፍሬያማነት ምንድን ነው? ምን ማለት ነው ፍሬያማነት? የኦክስፎርድ dictionary እንደዚህ ብሎ ይተረጉመዋል። The sweet and fleshy product of a tree. The sweet and fleshy product of a tree or other plant that contains seed and can be eaten as food. ስለዚህ product ነው፣ seed ነው፣ እንደገና ደግሞ የሚበላ ነው። ውጤት ነው፣ ምርት ነው፣ ዘር ነው፣ የሚበላ ነው። ፍሬ እነዚህ ነገሮች የያዘ ነው። ፍሬ የሚለው ነገር እነዚህን የያዘ ነው።
ከዚህ በመነሳት የምናየው ምንድን ነው? እግዚአብሔር በዚች በትንሿ የሰናፍጭ ዘር ቅድም እንዳለው ትልቅ ነገር እንደሚሰራ፣ ትልቅ ፍሬ እንደሚያስገኝ ያንን ነው ዛሬ የምንመለከተው። እና ይሄንን በተለይ የምንመለከተው ስለ መብዛት ፍሬ ወይም ስለ መስፋት ፍሬ፣ ስለ መጽደቅ ፍሬ፣ ስለ ድል ፍሬ፣ እንደገና ደግሞ ስለ ወንጌል ፍሬ፣ እነዚህን የተለያዩ በመጽሐፍ ቅዱስ ውስጥ ያሉ character ኦችን እየተመለከትን እናያለን። ጌታ የተመሰገነ ይሁን። በተለይ የምንመለከተው ከብሉይ ኪዳን ሁለት ሰዎችን እንወስዳለን። ከአዲስ ኪዳን ደግሞ ጌታችን ኢየሱስ ክርስቶስንና ጳውሎስን ሌላ አንድ ሰው ወስደን እንመለከታለን። በእነዚህ ሰዎች ወይም በእነዚህ በሶስት ሰዎችና ፍጹም ሰውና ፍጹም አምላክ ሆኖ በመጣው በጌታችን ኢየሱስ ክርስቶስ በትንንሽ ነገር የእግዚአብሔር ኪንግደም ትልልቅ ፍሬዎች እንደተሰሩ ዛሬ የምንመለከተው የምናተኩረው እዛ ላይ ይሆናል። እግዚአብሔር የተመሰገነ ይሁን። ከአብርሃም ብንጀምር ከብሉይ ኪዳን አብርሃም በኢሳይያስ 51 ቁጥር 1 2 ላይ እንደዚህ ስለ አብርሃም እንደዚህ የሚል ነገር ተጽፏል። በኢሳይያስ 51 ከቁጥር 1 እስከ 2። እኔ ራሱ ላይ ወረቀቱ ላይ ነው የምጽፈውና ሴቭ ለማድረግ። እናንተ 51 ምዕራፍ 1 ቁጥር 2፣ ምዕራፍ 51 ከቁጥር 1 እስከ 2፣ እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙኝ፣ ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደች የሚከታተሉ ተቆፍሮ የወጣበት ምንጭ ነው። አንድ ምንጭ ነው። አብርሃምን ከዘመዶችህ ተነጥለህ ሂድ ወደምልህ ሂድ ነው ያለው። አንድ ብቻውን። አብርሃም በጥቂት ቁጥር መባረክን አቅም ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብር። ከሶስት ነገር ነው አብርሃም እንዲወጣ ያደረገው፣ እንዲለይ ያደረገው፣ የጠየቀው ቤት። አብርሃምን ከትልቅ comfort zone ውጣ ማለት ነው። በቃ አለ ምን በቃ ከሰው ከሀገሩ ከወጣ፣ ከዘመዶቹ ከተለያየ፣ እንደገና ደግሞ ከአባቱ ቤት ከተለየ፣ ከትልቅ comfort፣ ከለዳውያን ማለት ራሱ ዛሬ ኢራቅ እንደዚህ የሚባለው ያለበት ነው። ወደ ባቢሎን እንደማለት ነው። The other name። እና ከዛ ወጥቶ እስከ ወደ ተጠራበት ቦታ እስከሚሄድ ድረስ ከነዚህ ተለይተህ፣ ከአገር ከዘመዶች ከአባትም ቤት ተለይተህ ሂድ ነው ያለው። ይሄ ትልቅ comfort zone፣ ከ comfort zone መውጣትን ነው የሚያሳየው። እኛ ከዚህ የምንማረው ነገር አለ። አብርሃም ፍሬ ከማግኘቱ በፊት ይሄንን ማድረግ ግድ ነበር። ከ comfort zone መውጣት ነበረበት። ስለዚህ እኛ ፍሬ ማግኘት ከፈለግን መብዛታችንና ጥቂት መሆናችን አይደለም። ወሳኙ ነገር ከ comfort zone እንወጣለን ወይ? Are we ready? እግዚአብሔር በሚለን ቦታ፣ ለእሱ ዓላማ በጠራን ቦታ comfort zone ኣችንን መልቀቅ ካለብን እንለቃለን ወይ? Challenge ልንደራረግ ይገባል። ዛሬ እድገት ማለት፣ የአገልግሎት መስፋት ማለት አገራችን ብትመለከቱ ከትንሽ መንደር ወጥቶ ወይ ወረዳ መሄድ፣ ከወረዳ ክፍለ ሀገር መሄድ፣ ከክፍለ ሀገር ዞን መሄድ፣ ከዛ ወይ አዲስ አበባ መግባት ነው። የበለጠ ወደ comfort፣ ከማይመች ነገር ወደ comfort zone ማለት ነው። በዛ መልክ ቢሆን እኔ ችግር የለብኝም በራሱ። ነገር ግን ከአዲስ አበባ ወጥቶ ደግሞ እንደገና ወንጌል መመስከር ወዳለበት ወደ ገጠሩ፣ ወደ ሸለቆ፣ ክርስትና በከፍተኛ ውጊያ በከፍተኛ ችግር ውስጥ ወዳለበት ቦታ ላይ መሄድስ ብንጠየቅ እናደርጋለን? ከቤተሰቦቻችን ተለይተን፣ ከ comfort zone ኣችን ተለይተን challenge ነው። አጠገባችን እዛ ሳንሄድ እዚሁ አጠገባችን የመጽሐፍ ቅዱስ ጥናት አለ፣ የጸሎት ቤቶች አሉ በየአካባቢያችን። ከ comfort zone ኣችን ወጥተን እንከታተላለን ወይ እናጠናክራቸዋለን ወይ? እስኪ challenge እንደራረግ፣ ለመፍረድ ሳይሆን challenge እንደራረግ። ይከብዳል። መጽሐፍ ቅዱስ በብርድ መሄድ ይጠይቃል፣ በጨለማ ውስጥ መሄድ ይጠይቃል። ጸሎት ቦታ በብርድ መሄድ፣ በጨለማ ውስጥ ትራንስፖርት ከዚህ ማቋረጥ ይጠይቃል። ሌላ ደግሞ እሱ ደግሞ በጎኑ በሱ ደግሞ parallel ያሉ ደግሞ comfort ኦች አሉ። ደግሞ ቤት ውስጥ ቁጭ ብሎ ዩቲዩብ የፈለጉትን በፈለጉት ርዕስ ላይ የፈለጉትን ሰባኪ በፈለጉት worship የፈለጉትን ዘማሪ የመረጡ አለ። ቤተ ክርስቲያንስ፣ ጸሎት ጓድስ፣ Bible studies? ፍሬ ከፈለግን ያንን ነው ማድረግ ያለብን። Challenge እንደራረግ። ይሄ ሰው ከ comfort zone ነው የወጣው። ከሚመቸው ቦታ ወደማይመች ለእግዚአብሔር ሲል ወጣ። ድሮ mail ነበር የሚባለው አለ ፖስታ፣ ኢሜይል ተባለ። E electronics የምትባለው ገብታ ማለት ነው። ድሮ commerce ነበር የሚባለው፣ e-commerce ተባለ። ኦንላይን ነው ሁሉ ነገር የምነግደው። ድሮ church ነበር፣ አሁን ደግሞ e-church እየተባለ ነው። E-church እየተባለ ነው። ቤት ውስጥ ቁጭ ብሎ ሁሉ ነገር የሚሰማበት አይደለም ወገኔ፣ አይደለም። እዚህ መጥቶ በአንተ ምክር፣ በአንቺ ምክር መጽናናት፣ ህይወቱ የሚለወጥ ሰው ሊኖር ይችላል። ከ comfort zone ኣችን እንውጣ። አሜን። ፍሬ ከፈለግን ከ comfort zone ኣችን እንውጣ። Challenge መደራረግ አለብን። አንዳንድ ጊዜ የምንናገረውና የሚሆነው ነገር አንድ ይመስልብናል፣ አንድ ይመስልብናል። አሁን አንድ ሰሞኑን አንድ ነገር አነበብኩና ምን ይላል? የኛ አእምሮ ይላል፣ ሳይንቲስቶች ያገኙት ግኝት ነው። የኛ አእምሯችን imagination ንና ማድረግን ለይቶ አያውቅም ሲፈጠር። Imagine ልክ የምናደርገው ነገር ያደረግነው ነገር ይመስለናል። አንድ ሰው መጥቶ ወንድሜ imagine እኮ እያደረክ ነው፣ እየሆነ እኮ አይደለም ብሎ እስኪያስታውሰን ማለት ነው። ይሄን አነበብኩና ገርሞኝ ወንጌልም ትዝ አለኝ፣ ራሳችንም ትዝ አለኝ። Class ውስጥ ሳስተምር እንዲህ እንዲህ ነገር የሚባል አለ፣ ትስማማላችሁ አልኳቸው። Class ውስጥ አንዷ ተነሳችና አይ በፍጹም፣ እኔ አሁን holiday ብሄድ ለመሄድ ተኝቼ imagine ባረግ holiday አለመሄዴን በተግባር አውቀዋለሁ አለች። አይ እኔ ደግሞ መጣልኝና አይ የኔ ያኔ እኮ የምታውቂው ማናጀርሽ ደውሎ ምነው አረፈድሽ ስራ ብሎ ሲያስታውስሽ ወይም alarm እንትኑ ሲጮህ ነው የምታውቂው ብዬ ነገርኳት። ስለተናገርን ብቻ እያደረግን አይደለም። ስለተናገርን እያደረግን አይደለም። ስናደርግና አያችሁ፣ ተመልካቹ ነው የሚያውቀው። ለምሳሌ አሁን እኔ አሁን ሰሞኑን ጂም ውስጥ እመለከት ነበር። አንድ aerobics ሲሰሩ ሰውየው የሚያሰራው ነገር ሙዚቃ፣ ትልቅ ሙዚቃ ዲስኮ ከፍቶ ይላል ይላል። ሰዎቹ ስትመለከቷቸው ልክ የሰሩ ነው የሚመስላቸው፣ እንደሱ የሰሩ ነው የሚመስላቸው። ሰውየው መጥቶ ትክክል አይደለሽም ብሎ እስከሚያስተካክላት ድረስ። ስለዚህ ወንጌልም እንደዛው ነው። ወንጌልም እንደዛው ነው። አንዳንድ ጊዜ ስለተናገርን ብቻ ይሆን አይደለም፣ መውጣትን ይጠይቃል። በብርድ ውስጥ መሄድን፣ በጨለማ ውስጥ መሄድን ይጠይቃል። አብርሃም ያ ነው ፍሬያማ ያደረገው። ከ comfort zone ወጣ። አለ ከተባለው ነገር፣ ከአገሩ፣ ከቤተሰቡ፣ ከዘመዱ፣ ከአባቱ ቤት። ምዕራፍ 11 መጨረሻና 12 ላይ እኮ ስትመለከቱ በሙሉ ተከቦ ነው ያለው። ከዛ ሁሉ ውጣ ነው የተባለው። አብርሃም በመታዘዙ ያ ነገር ሆነለት። ክብር ለጌታ ይሁን። ስለዚህ ስለሆነለት አብርሃም ተባረከ። በሁለት መልክ ተባረከ። በመጀመሪያ በመብዛት ተባረከ። በዛ፣ ሰፋ። አብርሃም ይህንን sacrifice comfort zone መውጣትን ስላደረገ ሰፋ። እንዲህ ይላል፣ ሎጥ ከተለየ በኋላ ዘፍጥረት ምዕራፍ 13 ቁጥር 14 እስከ 17፣ ዘፍጥረት 13 ቁጥር 14 እስከ 17። ሎጥ ከተለየ በኋላ እግዚአብሔርም አብርሃምን አለው፣ ዓይንህን አንሳና አንተ ካለበት ስፍራ ወደ ሰሜንና ወደ ደቡብ፣ ምስራቅና ወደ ምዕራብ እይ። የምታያትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁና፣ ዘርህንም እንደ ምድር አሸዋ አደርጋለሁ። የምድርን አሸዋን ይቆጥር ዘንድ የሚችል ሰው ቢኖር፣ ዘርህ ደግሞ ይቆጥር ዘንድ የሚችል ሰው ቢኖር፣ ዘርህ ደግሞ ይቆጠራል። ተነሳ፣ በምድር ርዝመትም በስፋቷም ሂድ፣ እርሷን ለአንተ እሰጣለሁና። አያችሁ፣ ይሄ ነው comfort zone። ከ comfort zone መውጣት ፍሬ አለው፣ ፍሬ አለው። ከዛ ጭብጥ ካለች ቦታ፣ ከቤተሰብ ጋር ተጣብቆ ከሚኖርባት ቦታ ላይ ያለን አይን የሚመለከትን በሙሉ በመብዛት እግዚአብሔር አብርሃምን አሰፋው። አሜን። የመብዛት ፍሬ፣ የመስፋት ፍሬ አብርሃም የመጣለት ከ comfort zone ከመውጣቱ የተነሳ ነው። ሁለተኛ አብርሃም ሲወጣ አብርሃም አምኖ ነው አይደል የወጣው? አብርሃም አምኖ ነው፣ አምኖ ታዞ ነው የወጣው። ስለዚህ አምኖ ታዞ ስለወጣ በፊልጵስዩስ ምዕራፍ 1 ቁጥር 11 ላይ እንመለከተው በኢየሱስ ክርስቶስ በኩል የጽድቅ ፍሬ ይሞላባቸዋል ነው አይደል የሚለው። አብርሃም ስላመነ የመጽደቅን ፍሬ አገኘ። የመጽደቅን ፍሬ አገኘ። እንደዚህ ይላል ቃሉ።
ወደ ሜዳም፣ ዘፍጥረት 15 ቁጥር 5 እስከ 6፣ ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚሁ ይሆናል። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። አብርሃምም አመነ፣ አመነ፣ ጽድቅም ሆኖ ተቆጠረለት። ስለዚህ አብርሃም አምኖ እግዚአብሔርን መውጣቱ ብቻውን ብቻውን በጥቂት ብዙ ሳይከበብ በመውጣቱ ጽድቅ ሆኖ ተቆጠረለት። ያንን ጳውሎስ ሮሜ ምዕራፍ 4 ቁጥር 3 ላይ ሌላ ነገር ሲያስረዳ ነው፣ ግን ያነሰዋል። መጽሐፍስ ምን አለ ይላል ምዕራፍ 4 ቁጥር 3 ላይ፣ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ስለዚህ አብርሃም ጽድቅ ሆኖ ተቆጠረ። ቤተሰቦችን እንኳን ለያዝ በዛ ልበል ሳይል ለብቻው እግዚአብሔርን አምኖ ወጥቶ አብርሃም ሲባረክ ነበር። ያ ብቻ አይደለም። ዛሬ እኛ ጋር የደረሰው ጽድቅ ለአብርሃም ከመጣው ጋር የተያያዘ ነው። Still ያ ቃል ኪዳን እኮ ነው። ያ ቃል ኪዳን ነው እስካሁን ድረስ ያለው። ምክንያቱም እኛም በእምነት ነው አለ ሜዳን ነው። እኛም በእምነት እንደ አብርሃም ስለዳንን ያ ጽድቅ በኢየሱስ ክርስቶስ በኩል እኛ ጋር ያደረሰው ያ የገባው ነው። ስለዚህ እኛ የአብርሃም የመንፈስ ልጆች ነን ማለት ነው። ቃሉ ነው የሚለው ገላትያ ምዕራፍ 3 ቁጥር 5 ጀምሮ እንደዚህ ይላል። እንግዲህ መንፈስን የሚሰጣችሁ በእናንተም ዘንድ ተአምራት የሚያደርግ በሕግ ሥራ ነውን ወይስ ከእምነት ጋር በሆነ መስማት ነው? እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እንደዚህ ከእምነት የሆኑት ካመኑ ከአብርሃም ጋር ይባረካሉ። ስለዚህ የአብርሃም ብቻውን ሆኖ ብቻዬን ነኝ ሳይል በጥቂቱ መነሳቱ እኛን ሁሉ አፈራ ማለት ነው። ኢየሱስ ክርስቶስ ጌታ ነው። በሱ ለሱ የተሰጠው የሱ እምነት የሱን እምነት ፈለግ በመከተላችን በጌታችን በኢየሱስ ክርስቶስ በኩል እኛም የዳንን ሰዎች ሆንን። ስለዚህ አብርሃም በመታዘዙ ጥቂት ሆኖ ወጥቶ በመታዘዙ ይሄ ፍሬ ሲያፈራ እኛንም ሲያስገኝ እንመለከታለን። ስለዚህ ወገኖቼ መብዛታችን አይደለም ማመናችንና ከ comfort zone መውጣታችን ነው ፍሬ የሚያስፈራ። እኔ ብቻዬን ይሄን አላደርገውም፣ እኔ ብቻዬን ቆመን እዚህ ጋር የወንጌል ስርጭቶችን ማነጋገር ጥሩ ነው ለሁሉ ነገር፣ ግን ቆመን ሰፈራችን በምናደርገው ነገር እግዚአብሔር ብዙ በረከት ሊያደርግ ይችላል። ጌታ ካለን፣ ጌታ ካለን። ጌታ የተመሰገነ ይሁን። ሌላው ደግሞ ብሉይ ኪዳን ላይ የምናየው ጌዲዮንን ነው። በጥቂት ጌዲዮን ደግሞ የድል ፍሬ ያገኘ ሰው ነው። የድል ፍሬ ነው። እስራኤሎች እግዚአብሔርን ትተው በነበሩበት ሰዓት፣ ብዙ ነገር ካደረገላቸው በኋላ በነበረበት ሰዓት ጠላቶቻቸው እየመጡ ሲያስጨንቋቸው በመካከላቸው አንድ መስፍን ያስነሳል። አንድ መስፍን፣ መሳፍንት የተባለውም ለዛ ነው። አንድ መስፍን ያስነሳል። ያ ደግሞ ይነሳና ወይ ሲሉ ሲጮሁ እንደገና እሱ ይታደጋቸዋል። ይሄ ሁሉ ሲደርስባቸው በወይን መጭመቂያው ውስጥ ሆኖ ስንዴ ሲወቃ እንደዚህ ይላል። መሳፍንት 6 ከቁጥር 12 እስከ 16፣ የእግዚአብሔርም መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። ጌዲዮንም ጌታዬ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል እያለ ሲናገር እንመለከታለን። የዚህ ሰውዬ quality ምን እንደሆነ ታውቃላችሁ? ማንነቱን ያውቃል። ምን እንደሆኑ እስራኤል የተደረገላቸው ከግብፅ ምድር እንዳወጣቸው ያውቃል። ስለዚህ ሁልጊዜ መብሰልሰል ነው። በቃ እንዴት እግዚአብሔር እንዴት ጉልበት ይኖረናል አይደለም ያለው፣ አይኖረንም አይደለም ያለው። እግዚአብሔር እንዴት ይተወናል? ያን ያደረገ አይደለም ወይ? ያ በ complaint መልክ ነው ያቀረበው፣ ግን ልቡ ከእግዚአብሔር ጋር እንደሆነ እንመለከታለን። መብሰልሰሉ ማንነቱን ማወቁ ፍሬ እንዲያፈራ ምክንያት ሆነለት። አሜን። ስለዚህ ማወቅ አለብን እኛ ማንነታችንን፣ እግዚአብሔር ከኛ ጋር ያደረገልን ነገር፣ ድሮ በእኛ ላይ የሰራውን ነገር፣ ያደረገውን ኃይል ሁልጊዜ ማንሳት አለብን። ችግር ውስጥ በምናልፍበት ጊዜ ችግሩን ሳይሆን መፍራት ያለብን ክርክር፣ ማንነታችን እያየን ሊቆጨን ይገባል። የሚሆነው ነገር በሰፈር ውስጥ drug ወጣቶች ሲያጨሱ፣ አረ እነዛ drugist ኦች አሉ እያልን መሽቆጥቆጥ፣ Why? እኛ እኮ ነፃ ማውጣት እኮ እንችላለን እኮ። እኛ እኮ የምንጸልየው ነገር፣ እኔ ቤተ ክርስቲያን አውቃለሁ፣ አገር ቤት ውስጥ አንድ ሰፈር ውስጥ የመጨረሻ የዱርዬ ሰፈር፣ እዛ ሰፈር በዛ ማለፍ የማይችል ሰው ቤተ ክርስቲያን እዛ ስለተመሰረተች ብቻ ነፃ ሆነ ያ ሰፈር። በ drug አይበከልም። ልጆቻችን፣ ልጄ ገባች ወጣች፣ ልጄስ ያ ወንዱስ ልጄ እንደዚህ ያደርጉብኝ ይሆን እንደዚህ ይስብናል። እኔ ካለው ለምንድን ነው ሰፈሬ ውስጥ የ drug ሰፈር የሚሆነው? ወይ ለምንድን ነው ችግር የሚኖረው እኔ እያለሁኝ? ለምን በአስማተኛ ይከበባል? ሰፈር ሁሉ በአስማተኛ ለምን ይያዛል? ለምንድን ነው ሰፈሬ ውስጥ እኔ እያለሁ ቤተ ክርስቲያን እየተሸጠ night club የሚሆነው ወይም ሌሎች የሚገዙት? ለምን? ክርስቲያን መጠየቅ አለብን ሁልጊዜ። እግዚአብሔር ደግሞ ደስ ይለዋል እንደዚህ challenge ብናደርገው። ለምን ብለን መጠየቅ አለብን። ያ ብቻ አይደለም። እኔም ማላገኘው ለምንድን ነው? ለምንድን ነው ብለን እግዚአብሔር challenge ማድረግ አለብን። እግዚአብሔር የምድርን በረከት አምላክ ነው። ገንዘብ ያለ አግባብ የጠየቀችው ነገር ሁሉ ይሳካላታል። ንግድ ያሰበች እንደሆን በቃ ትምህርት ብታስብ፣ ስራ ብታስብ፣ እሷ የነካችው ያየችው ነገር ሁሉ ይባረካል። እና በጌታ ነች ልጅቱ። ከዛ አብሯት የነበረች ይህን የምትታዘብ፣ እንዴ ለምንድን፣ እንዴት ነው አንቺ እንደው የለመንሽው ሁሉ ነገር ያደረግሽው ነገር ሁሉ ይሳካልሻል፣ ሰው ሁሉ አልሳካለት እያለ እና እንዴት ነው፣ ምንድን ነው ሚስጥሩ ብላ ጠየቀቻት ጓደኛዋ። ምን ብላ ትመልስላታለች? ስሚ፣ እኔ እኮ የመጣሁት ዋቢ ሸበሌ ፓርቲ ተጨፍሮልኝ አይደለም፣ ተጸልዮልኝ እኮ ነው የመጣሁት ብላ መለሰችላት። እግዚአብሔር የበረከት አምላክ ነው። አሜን። ለምን ይሄ ይሆናል ብለን መጠየቅ አለብን። ለምን? ለምን? ጌዲዮን ያ ነበር quality ው። በዛ የተነሳ የድል ፍሬ እንዴት ቁጥር 18 ላይ ሄዳችሁ ስትመለከቱ ኑና እንዋቀስ ይላል። ኑና እንዋቀስ። ማጉረምረም ሌላ ነው። እንደገና ደግሞ ፊት ለፊት ሄዶ ጌታ ሆይ ይሄ ለምን አልሆነም? ልክ ጌዲዮን እንዳለው ይሄ ለምን አልሆነም ማለት ደግሞ ሌላ ጉዳይ ነው። መጠየቅ አለብን። We have to be successful, successful። ምክንያቱም ምስክርነት ይሆናል በመልካም ነገር የሆነ ነገር መስመሩን ጥሎ አልፎ እስካልሄደ ድረስ። ኦኬ፣ ከዛ በኋላ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው። እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። እግዚአብሔርም በእርግጥ ካንተ ጋር እሆናለሁ፣ ምድያምንም እንደ አንድ ሰው አድርገህ ትመታለህ። ባለ ኃይል፣ ባለ ኃይል፣ ባለ ኃይል። ኃይል ስለበዛ አይደለም። ብዙ ነገር በበዛ ቁጥር፣ እኔ አስተማሪ ነኝ እና lecture ሳደርግ ፈተና ሳርም አየዋለሁ። ከረዘመብኝ comfortable አይደለሁም። Comfortable አይደለሁም ከረዘመብኝ። ምክንያቱም disoriented ሲሆን ነው ሰው የሚያንዛዛው። Disoriented ከሆነ ነው። እና በቃ በቦታ ላይ በትክክል ተደርጎ ነው መምጣት ያለበት። በበዛ ቁጥር ጥሩ አይደለም። Yes, disorientation ምልክት ነው። ምናሴ፣ በነገራችን ላይ ምናሴ ማለት እንደዚህ ደካማ ሰው አይደለም። በጣም በጣም ኃያል የሆነ ሰው ነው። ኃያል ግን ጌዲዮን በዛ ሰዓት በውጊያ ላይ ስለነበረ ሞራሉ የተነካበት፣ እኔ ከምናሴ ወገን፣ እሺ፣ በትውልድ እውነት ነው ትንሽ የዮሴፍ ልጆች ናቸው ምናሴና ኤፍሬም። ግን እንደ ምናሴ ኃይለኛ ተናጣቂ ደግሞ የለም። መጽሐፍ ቅዱስ ስትመለከቱ ገና ዮርዳኖስን ሳይሻገሩ ስጠን ነው ያሉት። ካሉት ውስጥ አንዱ ምናሴ ነው። ሮቤል፣ ጋድና የምናሴ እኩሌታ፣ የምናሴ ግማሹ ማለት ነው። ለእኛ ያስፈልገናል፣ ገና ሳይሻገሩ ተስፋይቱ ምድር ከዚህ ስጠን ብለው ከወሰዱት ውስጥ አንዱ ምናሴ ነው። ያ ብቻ አይደለም። ሮቤልና ጋድ እዛው ቀሩ። ከዛ በኋላ ጥያቄ ላይ እሱ ከመጣ በኋላ ከተሻገሩ በኋላ ስጠኝ ያለ ነው። እንደገና ምናሴ ማለት ስጠኝ፣ አይበቃኝም፣ ስጠኝ፣ ተናጣቂ ነው። ስጠኝ በቃ በቀላሉ የሚል አይደለም፣ ግን ሞራሉ የተነካበት ዘመን ስለሆነ ነው። ኢያሱ እንደዚህ ይለዋል። ኢያሱ ምዕራፍ 14 ቁጥር 17 ላይ የዮሴፍ ልጆች ኢያሱን እኔ ብዙ ሕዝብ ስለሆንኩ እስካሁንም እግዚአብሔር ስለባረከኝ ለምን አንድ ክፍል አንድም ዕጣ ብቻ ርስት አድርገህ ሰጠኸኝ አሉት። ኢያሱም ብዙ ሕዝብ እስከሆንክ ተራራማው የኤፍሬም ሀገር ጠቦ እንደሆነ ወደ ዱር ወጥተህ በፌርዛውያን በራፋውያንም ምድር ለአንተ ስፍራ፣ በጣም ወዶ ቃል ነው፣ መንጥር አላቸው። መንጣሪ ነው። መንጣሪ፣ መንጥር ማለት በማይመች ነገር ውስጥ ገብቶ ያንን ማደላደል የሚችል ማለት ነው። ወረደና ኢያሱ እንደዚህ ይላቸዋል። ኢያሱም የዮሴፍ ወገን ለሚሆኑ ለኤፍሬምና ለምናሴ አንተ ብዙ ሕዝብ ነህ፣ ጽኑም ኃይል አለህ። ጽኑ ኃያል ያለውም እዚህ ጋር እግዚአብሔር ያንን ሲያስታውሰው ነው። ጽኑ ኃይል አለ። በዛ ሰዓት ግን ሞራሉ የተነካ ሰው ስለነበረ ይህንን አያስታውስም ነበር።
ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ እንደዚህ ሆነ። ምልክቶችን ጠየቀ። ከሄደ በኋላ ውጊያው ሊጀመር ሆነ። ምድያማውያን። እዚህ ጋር በጣም ደስ የሚለኝ ነገር አለ። መሳፍንት ምዕራፍ 7 ከቁጥር 1 እስከ 7 ጠቅለል አድርጌ ነው የምነግራችሁ ሐሳቡን። ሰራዊት ይዞ መጣ፣ አዘጋጀ። ሰራዊት ይዞ መጣ። ሲመጣ እንደዚህ ያለው እግዚአብሔር፣ እግዚአብሔርም ጌዴዎንን ካንተ ጋር ያለው ሕዝብ በዝቷል፣ ስለዚህ እስራኤል እጄ አዳነኝ ብሎ እንዳይታበይብኝ እኔ ምድያምን በእጃቸው አሳልፌ አልሰጣቸውም። አሁንም እንግዲህ የፈራ የደነገጠም ከገለዓድ ተራራ ተነስቶ ይመለስ ብለህ በሕዝቡ ጆሮ አውጅ አለው። ከሕዝቡም 22,000 ተመለሱ፣ 10,000ም ቀሩ። ስንት ነበር ያመጣው ማለት ነው? ይህንን ጋሽ ጌታቸው መጠየቅ አያስፈልገኝም፣ mathematician መሆን አያስፈልግም። ስለዚህ ከ22,000፣ ከህዝቡ 22,000 ተመለሱ፣ 10,000 ቀሩ። ስንት ነበር ያመጣው ማለት ነው? 32,000። ወረድ ብላችሁ ተመልከቱት። በል ቀንስ፣ ይሄም በጣም በዝቷል አለ። በመጨረሻ ከስንት ሰው ጋር ስንት ሰው ቀረ? 300። ከ32,000 300፣ 31,700 ህዝብ አነሰሪ ነበር። ወገኖቼ በጥቂት ነው እግዚአብሔር ድልን የሚሰጠው። በጥቂት፣ ስለበዛ አይደለም፣ ስለበዛ አይደለም። ከዛ ደግሞ አንድ ሰው አለ እዛው ሄድ ብላችሁ አንደኛ ሳሙኤል ላይ ስትመለከቱ ዮናታን የሚባል ሰው፣ የሳኦል ልጅ፣ ከፍልስጤም ጋር ሲዋጉ ከጠላቶቻቸው ጋር ዮናታንም ጋሻ ጃግሬውን ና ወደ እነዚህ ቆላፋን ጭፍራ እንለፍ፣ በብዙ ወይም በጥቂት ማዳን እግዚአብሔርን አያስቸግረውምና ሲሉ ከጊዜ ጋር ስለሚሻማ ባጭሩ ብትመለከቱ ታሪኩን በጥቂትም በብዙም እግዚአብሔር ማዳን አይሳነውም። ሄደ፣ አሸነፈ። ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በዛ እገኛለሁ ተብሏል አለ። ሁለት ሶስት ነው በምንጸልየው ነገር እግዚአብሔር ብዙ ነገር መስራት ይችላል። ቁጥር ስለበዛ አይደለም። ቁጥር ስለበዛ አይደለም። ቁጥር ስለበዛ አይደለም። ቢዝነስ የሚሳካው ካፒታል ስለበዛ አይደለም። የሚያበዛውን ጌታ ስለያዝን ነው። ስንይዝ ብቻ ነው። ጌታን ስንይዝ አለሱ ስንል ትንሿን ነገር እግዚአብሔር ባርኮ እዛ ላይ ያደርሳታል። በብዙ ነገር አንመን። ፍሬ የምናፈራው በትንሽ ነገር ነው። ጌታ ካለ እሱ ትልቅ ያደርገዋል። ሃሌሉያ። ነገር ግን ትልቁ ነገር እግዚአብሔር ያዘዘው መሆኑን ነው ማየት ያለብን። እግዚአብሔር የጠራን ነገር መሆን ነው። እግዚአብሔር ካልጠራን ለእኛም ጥሩ አይደለም፣ ለሌላውም ጥሩ አይደለም። እግዚአብሔር ካልፈቀደ ጥሩ አይደለም። መጨረሻ ላይ general will of God እና specific will of God የሚባል አለ። General will of God ቃሉ ላይ ያለው ነው። ከቃሉ የሚጻረር ከሆነ forget it፣ በግል ማየት አያስፈልግም። Specific will of God ደግሞ በግል በዛ circumstance ውስጥ ጌታ በዚህም በዛም ለልባችን ይመሰክርልናል። ያ ሲሆን ጥቂት ነገር ካለችን ጌታን ታምነን እንውጣ። እኔ ዛሬ ላበረታታችሁ እፈልጋለሁ። እግዚአብሔር ለፍሬ ያበቃናል። በማንኛውም መስክ ነው የምነግራችሁ። ከወንጌል ጀምሮ በእያንዳንዳችን በህይወታችን ውስጥ እግዚአብሔር በጥቂት ነገር ብዙ ፍሬ የሚያስፈራ አምላክ ነው። ስልክ ደውለን ነብይ ገሌ ነብይ ምናምን አያስፈልግም። Why? ለምን ጸሎት አለ አይደል? እዚህ እንመጣ ሮብ አለን እኮ፣ ሮብ አሉ በየቦታው። Bible study አለ እኮ፣ እዚህ ሄደን የምንጸልይ። ምን አስደወለን እዛ ሀገር ቤት? ምንም አያስደውለንም። ምክንያቱም እዚህ ነፃ ነው። It's true, it's true, it's true, it's true። እዚህ ነፃ ነው። እዛ ግን expect ያደርጋል የሚደወልለት ሰው። ለእግዚአብሔር ስራ ይሁን አይሁን ሁለተኛ ጥያቄ ነው። ስለዚህ biased ይሁን፣ biased ይሆናል፣ biased ይሆናል። የቅዱሳንን ጸጋ፣ የጸጋ ያላቸው ሰዎች እግዚአብሔር ባርኮናል፣ አይተነዋል፣ አይተነዋል። ስለዚህ እዚሁ መጀመሪያ በየቦታ እስቲ አንሂድ፣ እዛ የምንደውልበትን ጊዜ እንምጣና እዚህ እስቲ አብረን እንካፈል፣ እስቲ Bible study ብርዱንም ጨለማውንም እየተቋቋምን እንሂድ፣ እስቲ ውጤት ካላመጣ እንመልከት እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ከዚህ በኋላ አንድ ነገር እንመለከታለን። ወደ አዲስ ኪዳን ደግሞ እንሄዳለን። ወደ አዲስ ኪዳን እንሄዳለን። አዲስ ኪዳን ላይ ስንሄድ ከጌታችን ኢየሱስ ክርስቶስ ነው የምንጀምረው። ፍጹም ሰው ፍጹም አምላክ ስለሆነ ጌታችን ያደረገው ምንድን ነው? ሞዴሉን ነው ሰርቶልን የሄደው። እንዲህ ነው የሚሆነው ብሎ አሰራርን አሳይቶን የሄደው። ጌታችን የመረጠው ስንት ሰዎችን ነው? 12 ሰዎችን ነው። 12፣ 12 ሰዎች። ለምን 12? ሰው እጥረት ስለነበር አይደለም። አንድ ስታቲስቲክስ ላንብብላችሁ። ታሲተስ የተባለ አንድ ሰው በ Roman Empire ውስጥ ሴናት 100,000 ህዝብ ነዋሪ ይኖር ነበር።
በዛን ዘመን ኢየሱስ እነዚህ በመረጠባቸው ዘመን። ሌላ ደግሞ ጆሴፈስ የተባለ ደግሞ የሮማ አይሁድ ቋቸው እምቢ ብለውት ነው የሚል ነገር መጽሐፍ ቅዱስ ላይ አላየንም። ሁሉም የተጠሩት ሁሉ የመጀመሪያዎቹ ሐዋርያት እሺ እያሉ ነው የመጡት። ግን ኢየሱስ በ12 ሰው ነው ዓለምን የለወጠው። ያ ብቻ አይደለም። እነዚህ 12 ሰዎች ቁጥራቸው ብቻ አይደለም፣ እውቀታቸውም ልምዳቸውም ውስን ትንሽ ነበር፣ በጣም ትንሽ ነበር። ነገር ጴጥሮስ ተመልከቱ፣ ሐዋርያት ሥራ ምዕራፍ 2 ቁጥር 41፣ ቃሉንም የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህል ነፍስ ተጨመሩ። ሐዋርያት ሥራ እዛው 4:4 ላይ ደግሞ ስንመለከት ነገር ግን ቃሉ ከሰሙት ብዙዎቹ አመኑ፣ የወንዶችም ቁጥር አምስት፣ እንግዲህ ወንዶች የሚለው household ለማለት ይመስለኛል። ከዛ በታች ቤተሰብም አብሮ ይቀበላል በሚል 2000 ሰው ተጨመረ ማለት ነው። በእነዛ በጥቂት ሰዎች። ሌላዋ የሰማርያ ምን ሆነ ታዲያ? በዚህ ሴት የሰፈሩ ሰው አልዳነም? የሰፈሩ ሰው ሁሉ ዳነ። የሰፈሩ ሰው ሁሉ ዳነ። አንድ ጸሎት ቡድን አለ እዚህ፣ ሶስት አራት ሰው ሆነው እየሄድኩ የማገለግልበት ተባርኬ ነው። በረከት ስለማ ቁጥር አይደለም። አንድ ጊዜ ምን ይፈጠራል? ቦንኬ ታውቋቸዋላችሁ እና ቦንኬ አንድ ሀገር ይሄዳሉ። ይሄዱና ወንጌል ሊሰብኩ ሲሄዱ የጠበቁት ህዝብ በጣም ትንሽ ሰው ነው። For different reasons ትንሽ ሰው ነው የነበረው እና ደነገጥኩ አሉ። ያን ሁሉ fundraise አስደርጌ መጥቼ ሳያቸው በቃ ጥቂት ሰው ነው ያለው። ያን ሁሉ fundraise አስደርጌ አገር አቋርጬ መጥቼ ብዬ ስል ጌታ መድረክ ላይ ሆኖ ነው እንደዚህ የሚሉት። እንደዚህ ያልኩ ሳስብ ጌታ ህዝቤን አትናቅ አለኝ አሉ። It doesn't matter፣ ሁለትም ሰው ይሁን ሶስትም ሰው ይሁን ማገልገል አለብን። ጌታችን በጥቂት ሰው፣ ጥቂት ሰዎች ይዞ ነው ያን ሁሉ ነገር ያደረገው። ጥቂት ሰዎች invest መደረግ ያለባቸው ከሆኑ invest እናድርግባቸው። አንድ ሰው ላይ invest ልናደርግ እንችላለን። አንድ ሰው ላይ፣ አንድ ሰው ታዋቂዋ ዘማሪያችን ቅድም መዝሙሯ ሲዘምሩት ነበር። የእሷ መዝሙር ዛሬ አራት አምስት በመድረኩ ላይ ይዘመራል። ቅጥር ሰርተህ እያለች ስትዘምር አቤቱ ጌታዬ ሆይ እንደዚህ ያለች ምስክርነቷ ሰምቻለሁ። ለውጠኝ ለውጠኝ የሚለውን መዝሙር ሰምቼ team ኡንም ስለማቀው ተያዘች፣ እዛ ያዟት። ዛሬ በእሷ መዝሙር የማይባረክ የለም። በዛ ሰዓት ባትያዝስ አንድ ነች ተብሎ መያዝ የሚገባው ሰው 40 ጉባኤ ፍለጋ በየቦታው ቢሄድ እሷ invest ባያደርግ ላናገኛት እንችል ይሆናል። ላናገኛት እንችል ይሆናል። ስለዚህ አንድም ሁለትም ሰው መያዝ ካለብን በጥቂት ሰዎችም እግዚአብሔር ብዙ ነገር ይሰራል። ስለዚህ ስለበዛ አይደለም፣ የጥቂት ሰዎች ላይ invest አድርጉ ከተባልን ማድረግ አለብን። ኮንፈረንሶችን ተመልከቱ። ኮንፈረንሶች አንዳንድ ጊዜ ለ training ለምናምን ይመጣሉ። ጥቂት ሰው ሊሆን ይችላል የሚመጣው። እዚህ ያለው መንፈስ እኔ አሁን አገር ቤት የምሄድበት መሄድ ከምፈልግበት አንዱ ትልቅ ነገር በየጊዜው መሄድ ከምፈልግበት እዛ ሄጄ የማልካፈለው ፕሮግራም የለም። ተካፍዬ አንድ መሄድ ከምፈልግበት እዛ ሄጄ የማልካፈለው ፕሮግራም የለም። ተካፍዬ አንድ ይዣት የምመጣት ነገር አለች እና እዚህ መጥቼ እሷን ነገር ለሌላው እንትን ስል ሰው ሲባረክ እመለከታለሁ። እነዚህ ሰዎች ከክፍለ ሀገር ሲመጡ ልንንከባከባቸው ይገባል ኮንፈረንሳችን ላይ፣ ምክንያቱም ከዚህ ይዘው ነው። ይኸው የቆላሲያስ church እኮ ኤጳፍራ የሚባል ሰው ጳውሎስ ሲሰብክ ሰማ። ኤጳፍራ ሰምቶ ቆላስይስ የምትባል ከተማ ወስዶ ያን ወንጌል ለዛ ህዝብ አዳረሰው። ይቺ ሰማርያቱ ሴት ጌታ ይዟት ነው ያ ሁሉ የወንጌል ፍሬ በዛ መንደር ውስጥ የሆነው። እነዚህ ሰዎች ሲመጡ ብንንከባከባቸው፣ training ብንሰጣቸው፣ እግዚአብሔር ደግሞ ወደዛ እንደገና ያስገባናል። አሁን ወንጌል ለሚመጡ ሰዎች ሁለት ሰው ሶስት ሰው እያመጣን ሲመጡ እዚህ ለኮንፈረንስ እንኳን ሲመጡ ብንንከባከብ፣ በዚህ እሳቤ ነው ልንይዛቸውንና ልንንከባከባቸው የሚገባው። ከዛ በኋላ የእነሱ ወንጌል ድሮም ቢሆን የጥንቷን ቤተክርስቲያን ሄዳችሁ ስትመለከቱ የነበሩ ነጋዴዎች ናቸው። ከከተማ ወንጌል እየሰሙ ለንግድ ሲሄዱ ኢየሱስ የሚባል እኮ መጥቷል፣ እንደዚህ የሚያደርግ፣ እንደዚህ ሞቶ የተነሳ እያሉ ወንጌልን ያሰራጩት እነሱ ናቸው። ስለዚህ በጥቂቱ በጥቂቱ ጌታ ኢየሱስ ክርስቶስ እንዳደረገው እሷን ተናገረ፣ የሰፈሩን ሰው አዳረሰችው። እኛም እንደዛ ማድረግ አለብን። ወደ መጨረሻው ላይ ስንሄድ ጳውሎስን ነው የምንመለከተው። ጳውሎስም እንደዚሁ ጥቂት ቦታዎች፣ በጣም ጥቂት ቦታዎች ነው ያገለገለበት ስንመለከት፣ ህዝቡም ደግሞ በጣም ትንሽ ህዝብ ነው። የቆሮንቶስ ቤተክርስቲያን አሁን ይሄ ብዙ ነገር የሚወራላት ቁጥሩን ብንመለከተው አንድ ኤድዋርድ አዳምስ የተባለ ሰው ሲጽፍ ከ40 ሰው እስከ 150 ሰው ነው የነበረባት።
ይህን አሁን average ኡን አማካይ ብንወስደው 40ን 150 ጋር ደምረን ለሁለት ብናካፍለው ከ100 በታች የነበረ ህዝብ ነው። በዛ ነው እንግዲህ ወንጌል ዛሬ በሙሉ የአካባቢ ግሪክ የሚባለው ያ የሚባለው በሙሉ ያለው ከጥቂት የጀመረ። ነገር ግን ጳውሎስ 18 ወር በአንድ ወቅት ላይ ሐዋርያ ሥራ ላይ ምዕራፍ 18 ላይ ሄዳችሁ ስትመለከቱ እዚህ ህዝብ አለ ብሎ አንድ ዓመት ተኩል ተቀምጧል እዛ ቦታ ላይ። ኤፌሶን ደግሞ መለስ ቀለስ ያለ 3 ዓመት ያህል ተቀምጧል። ያ ብቻ አይደለም፣ ጳውሎስ ጥቂት ቦታ ብቻ አይደለም፣ ጥቂት ህዝብ ብቻ መሆኑ አይደለም። የነበሩትም አብረውት የነበሩት ወይም የነበረው ቁሳቁስ በጣም ጥቂት ነበር። እንዲያውም አንዳንዶቹም ይክዱት ነበር። እንዲያውም ምን ይላል በአንድ ቦታ ላይ ሁለተኛ ጢሞቴዎስ ላይ ሁሉም ተውኝ አለ ካለ በኋላ እዚያው በቁጥር 17 ላይ እዚያው ላይ ምን ይላል? ዳሩ ግን የስብከቱ ስራ በእኔ እንዲፈጸም አሕዛብ ሁሉ እንዲሰሙት ጌታ ቆሞ አበረታኝ፣ ከአንበሳ አፍም ዳንኩ እያለ ሲናገር እንመለከታለን። ስለዚህ ወገኖቼ ቁጥር ስለበዛ አይደለም፣ በጥቂት ነገር እግዚአብሔር ብዙ ፍሬ ሊያስፈራን ይችላል። ጌታ የተመሰገነ ይሁን። እኛ የተመደብንበት አንድ ሆስቴል፣ አጠገባችን ያለው ሆስቴል ሊሆን ይችላል ጌታ የመደበን። አንድ አካባቢ እዛ አንድ ሰው፣ ሁለት ሰው፣ አንድ ቤተሰብ፣ በጌታ ያልበረቱ ቤተሰቦች እዛ ሊሆን ይችላል ጌታ የመደበን። እነሱ ሰዎች ከዛ በርትተው ተነስተው የት እንደሚደርሱ ምን እናውቃለን? በዛ ሀሳቤ ነው መንቀሳቀስ ያለብን። እነ ጳውሎስ ይህንን ያደረጉት። ጌታችን ኢየሱስ ክርስቶስ ከዛች ሴት ጋር ጊዜ ሲያሳልፍ ያን የተደረገው። በዛ የተነሳ ብዙ ፍሬ እንደፈራ እንመለከታለን። በመጨረሻ ለመጠቅለል ፍሬያማነታችን መለኪያው ምንድን ነው የሚለው ወደ መጀመሪያ ጥቅሳችን ላይ እንመለሳለን። ፍሬያማነታችን መለኪያው ምንድን ነው? እየቆምን evaluate ማድረግ አለብን ስራችንን። እግዚአብሔር እኮ evaluate ያደርጋል። በመጀመሪያ ቀን ይሄን አደረገ ይልና ያም መልካም መሆኑን አየ ብሎ ነው ወደ ሁለተኛው የሚሄደው። Evaluation ይባላል። ይሄ evaluate ማድረግ አለብን። በምንድን ነው ፍሬያማነታችን የሚለካው? በመጀመሪያ ወገኖች ፍሬ የሚበላ ነገር አለው። ቅድም ስንመለከት እንደ food ነው አለ ይሆናል ያለው definition ኑ። የሚበላ ነገር መኖር አለበት እኛ ጋር። የመጀመሪያው ነገር አሁንም እንደግመዋለን፣ ፍቅር ነው። ፍቅር መጀመሪያ፣ ሌላው ውጩን ነገር ትተን እርስ በርሳችን እንፈቃቀር። ያ ማለት አልፎ አልፎ ግጭት፣ tension እንደዚህ አይኖርም ማለት አይደለም። Worship choir ኡ ስትሰሩ፣ አብራችሁ ስትሰሩ እንደዚህ አምሮ እንደምታዩት አይደለም። ውስጡ ብዙ ነገር የሚሆን ነገር አለ። አብረን ስናገለግል ብዙ የሚሆን ነገር አለ። ግን ተጣልቶ መታረቅን መልመድ አለብን። ተጋጭቶ እንደገና ደግሞ ተመልሶ መታረቅን መልመድ አለብን እንጂ እንደዚህ ብሎኝ እንደዚህ ብላኝ ከዛ መውጣት አለብን። ፍቅር የሚበላ ነገር መኖር አለብን። ፍሬ እንድናፈራ ከፈለግን የሚበላ ነገር ሊኖርብን ይገባል። ፍቅር ነው። እኔ ወገኖቼ ጌታን ስቀበል እዚህ church ስመጣ ፈገግ ብለው የተቀበሉኝ ሰዎች ለእኔ ፈገግታ ብርቅ ነበር። በዛን ሰዓት ብርቅ፣ እስካሁን አልረሳቸውም እነዛ ሰዎች። ሌላ ምንም ያደረጉኝ ነገር ሰላም እንኳ ይበሉኝ አይበሉኝ አላውቅም፣ ፈገግ ስላሉኝ ብቻ። ሰው አያችሁ፣ ሰው ፍቅር ስናሳየው እዛ ቤት ልመለስ ይላል። ፍቅር ያጣ ህዝብ ነው እኛ ጋር የሚመጣው። ፍቅር፣ ፍቅር ለእግዚአብሔር፣ ለሰው ፍቅር፣ እርስ በርሳችን መፋቀር አለብን። በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። ሁለተኛ፣ ሰዎች ከመንፈሱ እዚህ መጥተው መበላት ያለበት ነገር ከመንፈሱ ጠግበው መሄድ መቻል አለባቸው። ተርቦ የመጣ ህዝብ ነው። ጠግቦ ቃሉ የምንናገራቸው ቃል መድረክ ላይ ብቻ አይደለም፣ የምንናገራቸው ቃል የሚያጠግብ የሚበላ ነገር መሆን አለበት። ምክንያቱም ቃሉ ምን ይላል? የእግዚአብሔር ቃል እንደ ማር ይጣፍጣል ይላል። ሕዝቅኤል ሄዳችሁ ምዕራፍ 2 መጨረሻ ላይ 3 ላይ ስትመለከቱ እኔም በላሁት በአፌም ውስጥ እንደ ማር ጣፈጠ ሲል እንመለከታለን። የምንናገረው ነገር የሚጣፍጥ መሆን አለበት። የእግዚአብሔር ቃል የሚጣፍጥ ነው። ካልጣፈጠ የኛ ችግር ነው። ጥሩ ነገር፣ ጥሩ ምግብ እኮ በደህና ነገር አለም እንዴ? መቅረቢያው የኛ የሚወጣው ነገር እንደ መጣፈጥ አለ። የሚበላ ነገር መሆን፣ ቃሉ ሲበላ የሚጣፍጥ መሆን አለበት። የልብ ደስታ ነው እግዚአብሔር ቃል። የልብ ደስታ መስጠት አለበት። ኤርሚያስ ምን አለ? ተገኝቷል፣ ቃል ተገኝቷል፣ እኔም በልቼዋለሁ። ከ5 ደቂቃ እና ከ7 ደቂቃ በላይ አልወስድባችሁም። ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ፣ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ። ሰው ሰምቶ፣ ቃሉን ሰምቶ ከኛ የልብ ደስታ ሊያገኝ ይገባል። የሚበላ ነገር መኖር አለበት። ይሄ ነው፣ ይሄ መሆን አለበት። ቃሉ ኤርምያስ እንደዚህ ይላል 23:29 ላይ፣ በውኑ ቃሌ እንደ እሳት፣ እግዚአብሔር በኤርምያስ በኩል፣ በውኑ ቃሌ እንደ እሳት ድንጋዩንም እንደሚያደቅ መዶሻ አይደለችምን ይላል። Challenge የሚያደርግ፣ በቃ ልብን የሚሰብር መሆን አለበት የእግዚአብሔር ቃል።
በእኛ የሚነገረው እንዲህ ስናደርግ ፍሬ ይኖራል። አጥፍቶ ሊሆን ይችላል። እኛ የተጠራነው አጥፍቶ የመጣውን ሰው እዛው ላይ ለመደብደብ ሳይሆን ያንን ሰው ለማንሳት ነው። ጌታ እኮ የመጣው እኮ የኃጢአተኞች ወዳጅ እኮ የተባለው ለዚህ እኮ ነው። በቃ ፍቅር ካሳየነው ብቻ ያንን ሰው እንዳይመለስ፣ ወደ ኃጢአት እንዳይመለስ በቂ እንትኑ ፍቅር ማሳየት ብቻ ነው። በጸሎታችን አይዞ ወንድሜ ትነሳለህ፣ የወደቀ ሁሉ እንደወደቀ አይቀርም መሆን አለበት። እንቆቅልሽ የሚፈታ መሆን አለበት ጸሎታችን። መንፈስን ስጋን የሚፈውስ መሆን አለበት ጸሎታችን። ስንጸልይ ቁጭ ብሎ አብሮ ማምለክ የለበትም። ጌታ ሲኖር አጋንንት ቁጭ አይልም አለም ይንጫጫል አይደለም እንዴ? መውጣት አለበት፣ መውጣት አለበት። እኩል እያመለከ መሄድ የለበትም። አጋንንቱ ይወጣል፣ ወንድማችን እህታችን ነፃ ይሆናል። በማን ነው የሚሆነው? በእግዚአብሔር መንፈስ። ወደ እግዚአብሔር መንፈስ ስንቀርብ ይሄ ራሱ ይመጣል። ምክንያቱም በብርታትና በጉልበት አይደለም፣ ነገር ግን በመንፈሴ ነው ይላል። እምነት መጠለያ ነው። ይሄ በጣም important ነው ወገኖቼ። ሰናፍጯ መጨረሻ ላይ ምንድን ነው የሆነችው? ቃሉን ብትመለከቱት በቅርንጫፎች እስኪሰፍሩ ድረስ ዛፍ ትሆናለች። የፍሬዋ መጨረሻው ምንድን ነው? ለሌላው መስፈሪያ እስከምትሆን ድረስ፣ ለሌላው መስፈሪያ እስከምትሆን ድረስ። ለሌላው መጠለያ ካልሆንን ገና አላደግንም ማለት ነው። ገና ፍሬ የለም ማለት ነው። ተንዠርግጎ እንደዚህ ብርቱካን ካልተበላ ምን ዋጋ አለው? ምን ዋጋ አለው? ስለዚህ ለሌላው መጠለያ ነን ወይ? የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል መጽሐፍ ቅዱስ። በእኛ በኩል ነው ይሄን ሊያደርግ የሚችለው። እንደው አጠር አድርጌ አንዲት ነገር ልንገራችሁ። ይኸው ሰው እግዚአብሔር ቤት በማንኛውም ሰዓት መጥቶ መጠለል መቻል አለበት። በማንኛውም ሰዓት የእግዚአብሔር ቤት ክፍት መሆን አለበት። ቤተ ክርስቲያን ሲባል እኛ ማለት ነው። ሁልጊዜ available መሆን አለብን ለማይመች እንኳን ሰዎች። አንድ ጊዜ እንደው ባጭሯ ልንገራችሁና አንዲት ልጅ ሮብ ዕለትም ነግሬያቸው ነበር፣ ስለገረመኝ ማለት ነው ነገሩ። ከእናቷ ታምጽና ቤት ውስጥ እድሜ ይሆንና ትወጣለች ከቤት። እና ከቤት ወጣ ብዙ ቦታ ሄዳ ብዙ ነገር ደርሶባት ተጎሳቁላ ተጎሳቅላ ብዙ ብዙ ነገር ውስጥ በቃ abuse ስትደረግ ኖራ ብዙ አመት ብዙ ጊዜ ከቆየች በኋላ ትመጣለች። በቃ ከዚህ ሁሉ እኔ እናቴ ጋር ሄጄ በቃ እናቴ ጋር እኖራለሁ ይቅር ትለኛለች ብላ እንደዛ ልጅ ሉቃስ 15 ላይ እንዳለው ትመጣለች። ስትመጣ ማታ ነው፣ መሽቶ ነው፣ ጨለማ ነው። ስትሄድ በሩ ገባች። አንኳኳለች ስትል በሩ ተገርብቧል እና ከፍታ ገባች። ስትገባ እናትየዋ አሉ ውስጥ እና እንዴ እና ተላቀሱ ምናምን ምናምን ካሉ በኋላ መጨረሻ ላይ እንዴ እናቴ በሩ ምነው አልዘጋሽም? ጨልሟል እኮ መሽቷል እኮ ስትላቸው፣ አይ ልጄ እኔ እኮ አንቺ ከሄድሽ ጀምሮ ትመጫለሽ ብዬ ስለምጠብቅ በሩን አልዘጋሁትም፣ ዘግቼው አላውቅም። የእግዚአብሔር ቤት ሁልጊዜ መጠለያ ነው። አሜን። ዛሬ እዚህ ውስጥ ያላችሁ ብትኖሩ ወደ ኋላ የቀራችሁ እግዚአብሔር ዛሬም እጁን ዘርግቶ ነው የሚጠብቃችሁ። መጠለያ መሆን እኛ ደግሞ እኛ ነን፣ እኛ ነን። እንመልሳችሁ። እንዴት ነው የምናስጠልለው? Physically ቤተ ክርስቲያን Bible study ውስጥ ቤት ኤው Bible ለእግዚአብሔር ሕዝብ ያችኑ ያለችን ለእግዚአብሔር ኤው አንድ bedroom ካለ ጌታ እኮ የሰጠን ቤት የሰጠን መኪና የሰጠን እኛ ባላደራዎች ነን። Stewardship ነው፣ steward ኦች ነን እኛ እንጂ የእሱ ነው ባለቤቱ። ምክንያቱ ባለቤት መሆኑ አጭር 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 ምክንያት ልንገራችሁ። እሱ ነው የሰጠን ካልን እንደገና ደግሞ መልሶ ይወስደዋል ካልን ስለዚህ ዋናው ባለቤቶች እኛ አይደለንም ማለት ነው። እኛ ባላደራዎች ነን። ቤተ ክርስቲያን form ይዛ አንድ bedroom ሁለት bedroom እንዲያደርጉ ብለው form ይዞ በየ council ኡ ከመዞር ቤትን ክፈት ወንድሜ፣ ለቤተ መጽሐፍ ቅዱስ ክፈት፣ ሰብስብ። ራሱ form ይዘው ራሳቸው ይመጣሉ ቤት። እንደዛ ነው የሚሆነው። ያየው ስም አልጠራም እንጂ ዜና ያውቃሉ የተባረኩ ሰዎች ቤታቸው ስለከፈቱ ብቻ ጌታ ጉድ የሆነ ቤት የሰጣቸው። መጠለያ መሆን አለብን። ያ ብቻ ደግሞ አይደለም። በልባችን መጠለያ መሆን አለባቸው። አይዞህ እህቴ፣ አይዞሽ፣ አይዞህ ወንድሜ፣ አይዞሽ እህቴ፣ በልባችን የምንሸከማቸው። አሁን አንተ ጻድቅ ሮጦ ይገባል ነው አይደለም? ካሁን በኋላ እኮ ጠላት አያገኝም፣ አይዞህ ተደብቀሃል በጌታ ቤት ብለን በልባችንም ሁልጊዜ መጠለያ ልንሆንላቸው ይገባል። የፍሬያማነት መለኪያ ይሄ ነው። ለሌላው መጠለያ ካልሆን ፍሬያማ አልሆንም፣ ገና ነን ማለት ነው። ገና ነን፣ ገና ነን። ይሄ በዚህ ራሳችንን መገምገም አለብን ማለት ነው። በመጨረሻ የፍሬያማነት መለኪያ አንዱ የሚበላ ነው ብለናል። ሁለተኛ መጠለያ መሆን አለብን። ሶስተኛ ነገር ደግሞ እዛ ቃል ላይ ስንመለከት፣ ከቃሉ ላይ ስንመለከት ፍሬ ማለት ዘር አለው፣ seed አለው። Seed ደግሞ ያፈራል አይደለም? ያፈራል፣ ይተካል፣ በቀጣይነት እንዲሄድ ያደርጋል። ስለዚህ ኢየሱስ ክርስቶስ አሰለጠነ። ዘሩን ከዘራባቸው በኋላ ቃሉን እነሱን ወደ ዓለም ሂዱ እንግዲህ አለ። በቃ ሂዱ አለ። ወደ ዓለም ሁሉ ሂዱ አለ። ያው እስከ ዛሬም እኛም የምንከተለው the Great Commission የሚባለው እሱን ነው። ጳውሎስ አሰለጠነ። እነ ጢሞቴዎስን፣ ጢሞቴዎስን ኤፌሶን ኃላፊ ያደረገው፣ ቲቶን የቀርጤስ ቤተክርስቲያን ኃላፊ ያደረገው፣ ሌሎችን በሙሉ እያሰለጠነ በሙሉ ይልክ ነበር። ስለዚህ እኛም ሌላውን መተካት አለብን። ይሄ ነው ሌላው የፍሬያማነት። እንተካለን ወይ? እንተካለን ወይ? የሙሴ በጣም ይገርመኛል። ትሞታለህ ሲለው አንድ የጠየቀው ነገር አለ እግዚአብሔር፣ ሙሴ እግዚአብሔርን ዘኍልቍ ምዕራፍ 27 ላይ ሄዳችሁ ብትመለከቱ እግዚአብሔር ትሞታለህ ብሎ ሲነግረው የእግዚአብሔር ማህበር እረኛ እንደሌለው መንጋ እንዳይሆን በፊታቸው የሚወጣውን በፊታቸውም የሚገባውን የሚያስወጣቸውንም የሚያስገባቸውንም ሰው የሥጋ ሁሉ መንፈስ አምላክ እግዚአብሔር በማህበሩ ላይ ይሹመው። ተካልኝ አለ። ተካልኝ መቀጠል አለበት። ዘሩ የተዘራው ዘር መቀጠል አለበት። የፍሬያማነት መለኪያ እሱ ነው። Security ያችን ዝና አይደለም፣ የእግዚአብሔር ጸጋ ብቻ ነው። እግዚአብሔር ብቻ ነው security ያችን። ዝና ደግሞ ወገኖቼ እግዚአብሔር ቤት ውስጥ ዝና ለማንም አይደለም። አንድ ዝነኛ ብቻ ነው ያለው፣ ኢየሱስ ክርስቶስ ብቻ ነው። በቃ እርማችሁን አውጡ። እንደዚህ ሀሳብ ያላችሁ እርማችሁን አውጡ። አንድ ዝነኛ አለ፣ በቃ ቦታው ተይዟል። በሱ ስር እኛ ካስገባን በቂያችን ነው። ከሚገባው በቂ በቂ በቃ ሰራተኞች አድርጎ ካደረገ ምን ይሰራላል? ዝና ሲጀመር ምን ያደርግልናል? ዝና ምንድን ነው የሚሰራው? እኔ ለእናቴ እኔ የመጨረሻ በዓለም ባለ ዝና እኔ ነኝ። ለእናቴ፣ ለወለደች እናቴ በሄደችበት ሁሉ ስለ እኔ ነው የምታወራው። በቃ ይበቃኛል። እኔ ምን ይሰራልኛል? ከዛ It's true, it's true, it's true። ስለዚህ እንስጥ፣ እንስጥ፣ እንስራና እንስጥ። እስኪ በቃ ከተባለ አሳልፈን እንስጥ። ዘሩ ይቀጥላል። ፍሬያማነት ማለት እሱ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ በትንሽ ነገር እግዚአብሔር ከፍተኛ ብዙ ፍሬ ያፈራል። የፍሬ መለኪያዎች ደግሞ የምንበላ መሆን አለበት። የሚበላ ነገር ከኛ ውስጥ መገኘት አለበት። መጠለያ መሆን አለብን ለሌላው። እንደገና ደግሞ ወገኖቼ በሶስተኛ ደረጃ ደግሞ ቀጣዮች አስቀጣዮች መሆን አለብን። የወጣቶች የልጆች ፕሮግራም ሄደን መሳተፍ አለብን። ኢየሱስ ክርስቶስ ጌታ ነው። እስኪ እንጸልይና ጨርሳለን። ሃሌሉያ። እንጸልይ። እስቲ እንጠይቃለን። እዚህ ውስጥ በጸሎት መንፈስ ሆነን ምናልባት በእንግድነት የመጣችሁ ወይ ደግሞ እየመጣችሁ እስካሁን ያልወሰናችሁ ብትኖሩ፣ እኔ ከዚህ ከጌታ ጋር በትንሽ ነገር ብዙ ፍሬ ከሚሰጠው አምላክ ጋር አብሬ መሄድ እፈልጋለሁ፣ ካሁን በኋላ ከጌታ ጋር መሆን ይሻለኛል የምትሉ ካላችሁ፣ ወደ ጌታ መምጣት የምትፈልጉ ካላችሁ እንጸልይላችኋለን። እጃችሁን አውጡ። እንደዚህ አይነት ሰዎች ካላችሁ አታመንቱ። እንደዚህ አይነት ሰዎች ያላችሁ፣ ከጌታ ጋር ጉዞ መጀመር የምትፈልጉ አላችሁ። እኔ በጌታ ነበርኩ፣ በተለያየ ነገር ወደ ኋላ ቀርቻለሁ። አሁን ግን ተመልሼ እሱ ጋር መሆን እፈልጋለሁኝ፣ ወደ ጌታ መጠጋት እፈልጋለሁ የምትሉ ሳላችሁ፣ ሌሎች backslide ያደረጋችሁ፣ ጌታን የቀመሳችሁ አላችሁ። እንዲህ አይነት ሰዎች ክብር ለጌታ ይሁን። ምናልባት እዚህ ጉባኤ መካከል መውጣት ከፈራችሁ መሪዎችን ማነጋገር ትችላላችሁ። እግዚአብሔር አምላክ እጅግ አድርገን እናመሰግንሃለን። በትንሽ ነገር ብዙ ፍሬ የምትሰጥ አምላክ ተባረክ፣ ተባረክ። እግዚአብሔር ሆይ አንተ ጌታ ሆይ የፍሬዎች ሁሉ ጌታ ሆይ መነሻው እግዚአብሔር ሆይ አንተ ነህ። ጌታ ሆይ እግዚአብሔር ሆይ ጥቂቷን ነገር አሳድገህ ትልቅ የምታደርግ አንተ ነህ። እግዚአብሔር ሆይ አንተን ከያዝን ጌታ ሆይ አንተን እየታመንን በትንሽ ነገር ጌታ ሆይ እንድንወጣ እርዳን። ጌታ ሆይ አንተን እንድንመለከት የያዝናትን ትንሽ ነገር ሳይሆን ጌታ ሆይ ትልቅ የሆንከውን አንተን አምላክ እንድንመለከት መንፈስህ ይርዳን። እግዚአብሔር አምላክና አባቴ በነገሮች መብዛትና ማነስ እንዳንጨነቅ፣ ነገር ግን አንተ ከኛ ጋር አለህ ወይ እንድንል ጌታ ሆይ እግዚአብሔር ሆይ ደግሞ ፍሬያማ ደግሞ እንድንሆን ጌታ ሆይ ከ comfort zone ጌታ ሆይ የምንወጣበትን ጌታ ሆይ ጉልበት እንድትሰጠን እንጸልያለን። እግዚአብሔር አምላካችን አባታችን ሆይ ቃልህ እንደሚያሳየው ጌታ ሆይ አንተ ከ comfort zone የወጡትን ጌታ ሆይ ለፍሬ አብቅታቸዋል። ለብዙዎች መጠለያ አድርጋቸዋል። እግዚአብሔር አምላክና አባት ሆይ ለብዙዎች መዳን ምክንያት አድርጋቸዋል። እግዚአብሔር ሆይ እኛም ጌታ ሆይ በዚህ አጀንዳ ውስጥ እንድታስገባን እንድትረዳን እንጸልያለን። ጌታ አንተ ታማኝ ነህ። ጌታ ሆይ ታማኝ ነህ። እግዚአብሔር ሆይ እናመሰግናለን። ከፍ ከፍ እናደርጋለን። ስለነበረን ጊዜ ተባረክ። ክብር፣ ምስጋና፣ አምልኮ ሁሉ ለአንተ ይሁን በጌታ በኢየሱስ ስም።